አብርሃም ምን እያረክ ነው? በጣም ነው ያዘንኩ፣ ልቤ በጣም ነው የተሰበረ። የምሬ ነው የምልህ። እኔ እዚህ ጋር ይሄን ነገር ስናገር ማለት እንደ ሌሎቹ ከሩታ እንድትለይ አልፈልግም። ሌሎቻችን ማንፈልግም። እኛ እቺ ልጅ ስለሳቀች፣ እቺ ልጅ ስለተደሰተች ምናምን አብርሽና ሩታ መለያየት አለባቸው ማለት አይደለም። በቃ እኔ መናገር ነው ያቃተኝ፣ ማውራት ነው የከበደኝ። ሄርሜላ እንደዛ ስለሳቀች ፍልቅልቅ ስላለች። በዚህ አጋጣሚ ደግሞ እኔ የምነግራችሁ ነገር ብዙዎቻችሁ ይመስላል ሄርሜላ ያቺ የኛ ጓደኛና ሄርሜላ የአብርሽ ሚስት የተለያዩ ናቸው፣ ወይም የአብርሽ አፍቃሪ ብላ የመጣችው ማለት ነው። እኛ የምሬ ነው በጣም በእነሱ ጉዳይ ልባችን በጣም ተሰብሯል። እኔ ሩታ እንደዚህ ስትሆን ማየት አልችልም። ሩታ በጣም ያለችበት ሁኔታ እኔ በጣም ስሰማ በጣም ነው ያዘንኩት። እባካችሁ በቻላችሁ
ስትስርቅኝ እንባዬ ቢወርድም በክፉ ሲያነሱሽ አልወድም። ይሳካ ይቃና ጎዳናሽ ዝናሁኝ በሄድሽበት ይቅና።
ሰላም ሰላም ሰላም፣ ውድ የተከበራችሁ የሚኪ ግሬስ እንዲሁም የጨረቃው ቤተሰብ እንዴት ናችሁ? ሰላም ለእናንተም ብያለሁ። ዛሬ በደንብ ቀርቤ ነው የመጣሁላችሁ። ፊቴ በደንብ አቅርቤ ይዩኝ ብዬ ሰሞኑ እየራክ ነው ሚኪ ምንድነው ፊቴ አይታየም ምናምን ነገር እያላችሁኝ ስለሆነ እና ቤተሰቦች እንዴት ናችሁ? ናፍቃችሁኛል በጣም። ከመጣሁ በጣም 3 ቀን ምናምን ሆኖኛል ማለት ነው። በጣም ቆይቻለሁ እና እንደዚህ በመቆየቴ በጣም ይቅርታ፣ አንዳንድ ነገሮች ስላልተመቻቹ ነው። ያው ያለፈውን ነገር አይታችኋል። ከሄርሜላ ጋር የነበረውን ነገር የሄርሜላ ወንድም ሄርሜላ በመጥፋቷ እኔን እያስፈራራ ምናምን ያለውበት ድረስ እየመጣ ነበር እና እኔ ደግሞ ቦታ እንደምቀይር ምናምን ነገር ነግሬያችሁ ነበር። አሁን ይሄው ቦታ ቀይሬ ወደ ቡታጅራ መጥቻለሁ ከገጠር። ባለፈው ገጠር ሆኜ ነበር። ያው ገጠር ድረስ ዲኑ የሚባለው ልጅ እሱን ይዞ ስለመጣ ያለውበትን በነገራችን ላይ በወቅት መጥቶኝ በጣም እያመኝ ነው አሁን ራሱ ማለት ነው። በቃ በጣም ተመትቻለሁ፣ እያመኝ ነው ማወራው ማለት ነው። እና ቤተሰቦች በዚህ አጋጣሚ ምንም ነገር አይፈጠርም ከዚህ በኋላ። እኔ ማንንም አልስፈራም፣ አልሰጋም፣ ስጋት አይግባችሁ። ምንም ነገር አይፈጠርም ከዚህ በኋላ፣ ምንም ነገር ሊመጣ አይችልም። ያለውን ነገር በህግ ፊት ቀርበ ምናምን አውርተናል ከፖሊስ ጋር ምናምን ማለት ነው። እኔ ጉዳዩ ላይ እንደሌለበት በሄርሜላ መጥፋት በሄርሜላ እንደዚህ መሆን እኔ ምንም ነገር እንደማላውቅ ሁሉም ገብቷቸዋል ማለት ነው። እና በጣም በቃ ብዙ ቤተሰቦች ተጫንቃችሁ እየደወላችሁ ቴሌግራም ላይ ምናምን ነገር ሚኪ አይዞህ ምናምን ምንም ችግር የለም ራስህን ጠብቅ ምናምን እያላችሁ ከጎኔ ስለነበራችሁ ሁላችሁንም እጅግ አድርጌ ነው የማመሰግናችሁ። የምር እኔ ሰው እንደሌለኝ ሳይሆን ሰው እንዳለኝ ነው የተሰማኝ። የምሬ ነው። መጀመሪያ ነበር ሰው እንደሌለኝ የተሰማኝ። እነዚህ የሄርሜላ ወንድሞች የሄርሜላ family እኔን ማስፈራራት ምናምን ምናምን ሲጀምሩ ትንሽ ውስጥ ያዝኖ ነበር። ግን በቃ ያው comment ላይም በአካልም ምናምን ነገር እየመጣችሁ normal በስልክ እየደወላችሁ አይዞ ሚኪ እኛ ከጎንህ ነን፣ እኛ በሚያስፈልገ ነገር እናግዛለን እያላችሁኝ ስለነበረ ሁላችሁንም እጅግ አድርጌ ነው የማመሰግናችሁ። በእውነት ሰው ከሌላችሁ ከጎናችሁ በጣም ነው የሚያሳዝነው። Family አብራችሁ ካልሆነ ወይም ደግሞ የሆነ ወንድም የሆነ በቃ ጓደኞቻችሁ ምናምን ከጎናችሁ በዚህ አይነት ችግር ጊዜ አብራችሁ ካልሆነ በጣም ነው የሚከብደው ብቻችሁን መወጣት ማለት ነው። እኔ ይሄን ነገር በጣም አስፈርቶኝ ነው ወደ ገጠር የሄድኩት። ያው የእሷ ወንድሞች የእሷ family ቤተሰብ የለው ምናምን ምናምን ብለው ነው። በእርግጥ ያናዳል፣ የእሷ መጥፋት የእሷ እንደዛ መሆን በጣም ያናዳል። አሁን እኔ እሷ ስትጠፋ በጣም በቃ አዝኛለሁ። የምሬ ነው የምላችሁ። እንደነሱ እኔ መፈለግ ጀምሬያለሁ ከነሱ ጋር ማለት ነው። ብዙ ነገሮችን እየፈለግኩ ነው። ጓደኛዬ ነች። ያው ጓደኛዬ ስላችሁ negative በፍቅር ምናምን ነገር ሳይሆን normal best friend ማለት ነው። እንደ ሌሎች ጓደኞቼ እንደማያት እንደዛ ማያት ልጅ ናት ሄርሜላ ማለት። እና እኔ ከሷ ጋር ምንም አይነት negative የሆነ ወይም ደግሞ በፍቅር ጉዳይ ግንኙነት የለኝም። ይሄንን አሁንም ደግሞ እንዲያውቁ እንደነሱም ነግሬያቸዋለሁ። ፖሊስም መርማሪ ክፍል ገብተን ምናምን ምናምን ብዙ ነገር ጠይቆኛል። እና social media ላይ YouTube ላይ ምናምን ሚኪ ታሰረ ምናምን ነገር ሲል ስላየሁ ነው ይሄን ነገር የምነግራችሁ። እኔ አልታሰርኩም። አሁንም ደግሜ የምነግራችሁ ነገር እኔ የታሰርኩበት ምንም ምክንያት የለም። ተጠርቼ በመርማሪ ፖሊስ ሄድኩኝ፣ ተጠየቅኩኝ። ያው እንደ ማንኛውም አካል ተጠርጣሪ ከሆናችሁ ጉዳዩ እስኪጣራ ድረስ ማረፊያ ቤት እንዲያውም ትቆዩ ነበር። እኔ ፈጣሪ ሲረዳኝ ወጥቻለሁ እና ሄጄ ያለው ነገር ጠየቅኩኝ። በዋስ ነው የወጣሁት። ችግር የለም እሱን ፈጣሪ ያስተካክለዋል። እሷ መገኘቷ እንደማይቀር ተስፋ አድርጋለሁ። የትም እንደማትሄዱ እነሱም ያውቃሉ። ምናልባት አንዳንድ ከ family ጋር ያልተስማማችሁ ነገር ካለ ብዬ አስቤ ነው እኔ እና ቤተሰቦች ይሄን ልነግራችሁ ፈልጌ ነው። ያው ብዙ አላወራባችሁ። ትንሽ ቅር ያለኝ ነገር ደግሞ ዛሬ ትላንትና ባየሁት ቪዲዮ አብርሽና ሩታ ላይ የተፈጠረው ክፍተት በጣም አሳዝኖኛል። ብዙ ቤተሰቦቻችን እኔ normal ቅር ያለኝ ነገር ምንድነው እንደ ሌሎች ሰዎች ወይም ደግሞ ሩታ ጋር ምንም እንደማይተዋወቅ ሰው ሩታና አብርሽ ምንም አይነት ነገር እንዳላሳለፉ ሆነን ይሄን ነገር ማየት በጣም ይከብዳል። ሩታና አብርሽ ሲለያዩ በጣም ይከብዳል፣ ያሳዝናል። የምሬ ነው የምላችሁ። ብዙዎቻችሁ ከሄርሜላ ጋር እንዲሆን እያበረታታችሁ ታይቻለሁ። ሄርሜላ ምላችሁ ሄርሜላ የኛ ጓደኛና እቺኛው ሄርሜላ አይገናኙም። በዚህ አጋጣሚ የምነግራችሁ ነገር ብዙዎቻችሁ እየመሰላችሁ ያለ የአብርሽ እቺ አብርሽን አፈቅርሃለሁ ያለችው ልጅ እሷን መስሏችኋል። ሄርሜላ እሷን አይደለም፣ ሌላ ሄርሜላ ነች እኔ የምላችሁ ማለት ነው። እና በዚህ አጋጣሚ ላችሁ የምፈልገው እቺኛዋ የአብርሽ አፈቅርሃለሁ ብላ የመጣችው ሄርሜላና ሩታ ምንም የሚወዳደሩ አይነት አይደለም። ምክንያቱም ሄርሜላ የመጣችው አብርሽ በተመቻቸለት በተደላደለላት ሰዓት ነው።
ብዙ ነገሮችን ችግሮችን ባሳለፈበት ጊዜ ነው የመጣችው። እንደ ሰውኛ ቆም ብለን ስናየው ሩታና አብርሽ ብዙ ችግሮችን አብረው ተርበው ተጠምተው ምናምን ብዙ ችግሮችን አብረው አሳልፈው መጥተዋል። በነገራችን ላይ አብርሽ በጣም ወፍሯል፣ ተመችቶታል ምናምን ምናምን ነገር። ስለዚህ በዚህ ሰዓት ምቾት ውስጥ ነው ያለው። ሩታ ደግሞ እርጉዝ ናት ምናምን ምናምን ነገር፣ የአብርሽ ልጅ ነው። አብርሽና ሩታ መለያየት የለባቸውም በእኔ አባባል ማለት ነው። ብዙዎቻችሁ አብርሽና ሩታ እንዲለያዩ ብዙ ጥረቶችን እያደረጋችሁ ነው። እኔ ግን እንደ ጓደኛ እንደ ሀገር ልጅ እማወራው ነገር በጣም ሁኔታው ስለከበደኝ ነው። By the way በዚህ አይነት ነገር አልመጣም ብዬ ነበር፣ ግን አሁን ሁኔታው ስለከበደኝ ነው። የነሱ እንደዚህ መሆን የነሱ መለያየት በጣም ስላሳዘነኝ በጣም ማለት ነው። ስንት አመት ብዙ ፍቅሮችን፣ ብዙ ጊዜያቶችን፣ ብዙ ረሃቦችን፣ ብዙ ጥማቶችን አብረው ወጥተዋል፣ አብረው አሳልፈዋል። የእሷ ቤተሰቦች ብዙ ተጽዕኖ አድርሰውበት ፍቅሩን ሲገልጽላት አይተናል ሁላችንም ማለት ነው። ፍቅሩን ገልጾላታል፣ ከልቡ እንደሚያፈቅራት ነግሯታል። ብዙ ከሷ family ዎች ከእናቷ ጋር ተለያይታ አዲስ አበባ ድረስ መታለች። ከእህቷ ጋር ተጣልታለች። ያኔ ካስታወሳችሁ በሱ ምክንያት ከሱ ጋር ለምን ትሆኛለች ተብላ እህቷ በጣም social media ላይ ስሟን ስታጠፋ ነበረ። ሁላችንም አዝነናል። አሁን እዚህ ጋር ማውራት ያለብን ግልጽ ያልሆነውን ነገር አይደለም። ብዙዎቻችሁ ይህን ቪዲዮ የምታዩት ደግሞ ሴቶች ናቸው በአብዛኞቻችሁ ማለት ነው። እና ሴቶች ደግሞ ሰው ላይ by the way የዘራነውን ነው የምናጭደው። ሁሉም የዘራውን ነው የሚያጭደው። ማለት ሩታና አብርሽ እንዲለያዩ በምናደርግ ጥረት የኛንም ህይወት እያሰብን እኔስ ማን ነኝ እኔስ ምንድን ነኝ ብላችሁ እያሰባችሁ እነሱ ወይም ደግሞ እቺኛው ሄርሜላ የተባለችው ልጅ ቆንጆ ስለሆነች የሆነ ሰውነቷ ሞላ ያለ ያማረባት ምናምን ነገር ስለሆነች አይደለም። ሩታ ማስተዳደጓ እንደ ሄርሜላ ቢሆን በጣም ያምርባት በጣም ቆንጅዬ ትሆን ነበረ። የመጣችበት ችግር ነው። ያው ከአብርሽ ጋር ብዙ ችግሮችን ስላሳለፈች ነው እንጂ እኔ አብርሽ አላቅህም ምናምን ብላ ከቤተሰቦቿ ጋር ብታሳልፍ የበለጠ ሊያምርባት የምትችል ሴት ናት። ሄርሜላ በጣም ምቾት ውስጥ ነበረች። የአሪፍ family ቤተሰብ ናት። ቡታጅራ ውስጥ አሪፍ አቅም ያለው ቤተሰብ ናት ምናምን ነገር እና ለዛ ነው አምሮባት። እርግጠኛ ነኝ እኔ 100% የምነግራችሁ ሄርሜላ ትንሽ ችግር ቢያጋጥማት እኔ ፊቷ እኔ እንጃ የምሬ ነው የምላችሁ እግዚአብሔርን ሩታ በጣም ቆንጆ ናት በእውነት ብዙ ችግሮችን የቻለች ሴት ስለሆነች። የሰው ልጅ በነገራችን ላይ ውበቱ ፊቱ አይደለም። የሰው ልጅ ቁንጅናው ይሄ የምታዩት ነገር አይደለም፣ ልቡ ነው። የሰው ልጅ ማማሩ ልቡ ውስጡ ነው። እና በቃ ብዙ ነገሮችን ብዙ ሁኔታዎችን አብራው ያሳለፈችው ሩታ ናት። ልቧን ሰጥተዋለች፣ ልቡን ሰጥቷታል፣ ህይወቷን ሰጥተዋለች። ብዙ ችግሮችን አብረው አሳልፈዋል። እና በቃ እኛ እንደ ሰውኛ እናስብ፣ እንደ ሌላ ነገር አናስብ። በቃ ማለት ያለውን ነገር ለማስተካከል እንሞክር፣ የባሰ ለማለያየት እነሱ ለማራራቅ ከምንሞክር ማለት ነው። እኔ የምር ልቤ በጣም ተሰብሯል። በጣም ስላዘንኩ ነው ይሄን ነገር ላወራ እዚህ ጋር የመጣሁት ዛሬ። ምንም እንዲህ እነሱን ለማለያየት ወይም ደግሞ እነሱን ለማራራቅ ምናምን ምናምን ነገር ፍላጎት የለኝም። ግን እነሱ መለያየት አለባቸው ምናምን ብላችሁ ብዙ ሰዎች ስላወራችሁ ነው። ማለት ሄርሜላና አብርሽ አንድ መሆን አለባቸው፣ ሩታና አብርሽ ደግሞ መለያየት። አብርሽ ሩታን ስላስረገዛት ነው መለያየት ያለባቸው ወይ እርጉዝ ስለሆነች መጣል አለበት፣ እሷን መጣስ አለበት፣ ወይስ ደግሞ cheat እንዲያደርግላት እየፈቀዳችሁለት ነው? By the way እንደዚህ ነገር መፍቀድ የለባችሁ። ይሄ ችግሩ መፍቀድ የለባችሁም። Cheat ማድረግ የለበትም። ሴት ናት፣ ትዳሩን አክብሮ መኖር አለበት። ለሁሉም ጊዜ አለው። ቢያንስ ይሄ ልጅ ማለት ነው ፍቅር ይዞት ሊሆን ይችላል። የሰው ልጅ ነው፣ ፍቅር አይዞ ማለት አይቻልም። ግን ደግሞ ቢያንስ እሷ እስክትወልድ ድረስ መጠበቅ መቻል አለበት። እና አብርሽ እኔ ድጋሚ ምነግርህ ማለት ነው አብርሽ ማለት በጣም ጀግና ወንድ ነህ። ብዙ ችግሮችን አብረህ ወጥተሃል ከሩታ ጋር ብዙ ችግሮችን ለብቻ ማሳልፈሃል። ቲክቶክ ላይ ስናቀህ በነገራችን ላይ ሁላችሁም የአብርሽን እንትን ማወቅ ከፈለጋችሁ ያሳለፈውን ችግር አይታችሁ ትለያላችሁ። በቃ አብርሽ ምን አይነት ነገር ውስጥ እንደነበረ ሁላችሁም ቪዲዮን አይታችሁ ትለያላችሁ። ዛሬ ላይ አብርሽ ስለተደላደለለት እቺ ሴት ስለመጣች የአብርሽ አፍቃሪ ነች ማለት በጣም ይከብዳል፣ በጣም ማለት ነው። እና በቃ የሆነ እሱ ስላማረበት የሆነ መኪና ቤት ስለገዛ ስለወፈረ ምናምን ነገር መተሽ አንቺ እሱ ጋር የምትለጠፊበት ምንም ምክንያት እንዳይኖር ነው እኔ ማስጠነቅቅሽ። አሁን ሄርሜላ እኔ ማስጠንቀቂያ ነው የምሰጥሽ በእውነት በቃ በቻልሽው መጠን ቢያንስ ቢያንስ ሩታ እንዳታውቅ ግንኙነት ራሱ ፍቅር ይዟችሁ ሊሆን ይችላል። የሰው ልጆች ናቸው፣ ፍቅር አያያዛችሁ አልልም። ግን ቢያንስ ቢያንስ ግንኙነታቸውን በውስጥ መስመር አድርጉት፣ በቃ private አድርጉት። ሩታ በዚህ ሰዓት በጣም ታዝናለች። እርጉዝ ናት፣ ልጅ ነው የያዘችው። ከዚህ በኋላ ስንት ወራት እንደሚቀራት እኛ አናቅም። ሴት ልጅ ናት። ልጅ ለመውለድ 9 ወር ያስፈልጋታል ጥርት ያለ። በነዛ መሃል ደግሞ የማንም ልጅ አይደለም የአብርሽ ልጅ ነው። እና ለአብርሽ የምንወደው ከሆነ ሩታ መንከባከብ መቻል አለብን። ሩታ እንዳታዘን እዚህ ጋር ማድረግ አለብን። እኔ እንደማውቀው እንዲያውም ሴቶች ብዙ ጊዜ በእርግዝና ወቅታቸው ወይም በእርግዝና ጊዜያቸው በጣም ንዴት ውስጥ ይገባሉ፣ በጣም እልህ ውስጥ ይገባሉ። ምናልባት ሴቶች ደግሞ ልታውቁ ትችላላችሁ ከኔ ይልቅ ብዙ ሴቶች ልትኖሩ ትችላላችሁ፣ የልጆች እናት። እናንተ በእርግዝና በነበራችሁ ጊዜ እንዴት ነው የሆነ ነገር ሲፈጠር ቶሎ እልህ ውስጥ ንዴት ውስጥ የምትገቡት? እና ነገሮችን የሆነ balance አድርጋችሁ መንቀሳቀስ መቻል አለባችሁ። የምሬ ነው የምላችሁ። እኔ በጣም እያዘንኩ ነው፣ በጣም ማለት ነው። የምሬ ነው። በጣም አዝኛለሁ፣ በጣም ማለት ነው። በቻላችሁት መጠን ሩታና አብርሽን ለማስታረቅ ሞክሩ። እንኳን ቀረችብህ፣ እንኳን እንትን አለችብህ፣ በእናታችሁ የምሬ ነው። እኔ ደጋግሜ ለምናችሁ ውስጤ በጣም በጣም አዝኗል። ሩታ እንደዛ ስትሰቃይ እንደዛ ስትበደል ማየት እኔ ማውራት እዚህ ጋር ሱስ ኖሮብኝ አይደለም፣ ስላሳዘነችኝ ነው። እኔ ሩታ ስትጎዳ ማየት አልፈልግም በቃ። ምክንያቱም ብዙ ነገሮችን አብረው ስላሳለፉ ስለመጡ ስለማቅ ማለት ነው። አውቃለሁ በደንብ አድርጌ፣ ከኔ በላይም እናንተ ታውቃላችሁ፣ አይታችኋል ከኔ እኮ። እኔ ደግሞ እዚህ ከተማ ያኔ ሩታ ከአዲስ አበባ ምናምን በምትመጣ ሰዓት ምናምን ያየሁት ነገር ስላለ ማለት ነው። በቃ እንደ በቻላችሁት መጠን እንደምንም ብላችሁ ማለት ነው፣ እንደምንም ብላችሁ comment ላይ እናስጨንቀው በእናታችሁ፣ አታበረታቱት ከዚህ ልጅ ጋር እንዲሆን። ቢያንስ ቢያንስ ሩታ እስክትወልድ ድረስ እንታገሳት። ትቀናለች፣ ሴት ልጅ ናት። ቅናት የሚባል ቅናት ደግሞ በጣም መጥፎ ነገር ነው፣ ክፉ ነገር ነው ቅናት። ሰውን እኮ የሚያጫርሰው ሰውን የሚያጋድለው እኮ ቅናት የሚባለው ነገር ነው። ቅናት ሲፈጠር ነው። ሩታ ነገ ራሷን የሆነ ነገር ብታረግስ ለምንድን ነው የምታበረታቷት እቺ ልጅ ከአብርሽ ጋር እንድትቀጥል? ሩታ የሆነ ራሷን ወደ ማጥፋት ወይም ደግሞ አያምጣው ፈጣሪ አያምጣውና እንደዚህ ነገር ብታረግስ? እና በቻላችሁት መጠን በቃ ለማስታረቅ እንደምን ሞክሩ፣ እንዲታረቁ እናድርግ፣ እድል እንፍጠርላቸው። በእናታችሁ ይሄ እንዲህ እቺ ኤርሜላ ጎበዝ፣ በቃ አብርሽን ተንከባከቢው በጣም በቃ እኔ ኤርሜላ ተመችታኛለች፣ አብራችሁን የሄደባችሁ ቆንጂዬ ናት፣ እንኳን አማረች፣ እንኳን ቆንጆ ነች። ልቧስ ማን ያውቀዋል? እዚህ ጋር ቪዲዮ ላይ መታ ስለቀረበች ነው። እኔ 100% ልንገራችሁ፣ እኔ እንጃ ብዙ ሚስጥር ማውጣት አልፈልግም። የምሬ ነው። ብዙ ነገሮችን እንዲህ ግልጽ ማድረግ ማውጣት ምናምን ነገር አልፈልግም። ግን በቃ በቻላችሁት መጠን እኛ 100% ስለ ሰው ማንነት ሳናቅ አናውራ። ምናልባት ሩታን prank ሊያደርጓት ከሆነ እንደዚህ አይነት prank በዚህ ሰዓት ለሷ አይመጥናትም ነው። አብርሽን በእናታችሁ በቻላችሁ መጠን እንሞክረው። ልጅቷ የሆነ ነገር ራሷ እንዳታደርግ። እኔ በጣም ፈርቻለሁ፣ በጣም ማለት ነው። እኔ በሷ እንደዚህ መሆን፣ በሷ መበሳጨት፣ በሷ መሰቃየት እኔ ያዝናለሁ፣ ቤተሰቦቼ ያዝናሉ። አብርሽ ሽማግሌ ልኳል። እንዴት ነው እስኪ እናንተ በእኔ ቦታ ቢሆን ብላችሁ አስቡት። እንዴት ነው ባላችሁ ሽማግሌ ልኮላችሁ ከሌላ ሴት ጋር አስረግዟችሁ cheat ሲያደርግ ስታዩት ምን አይነት ስሜት ነው የሚሰማችሁ? መጀመሪያ እኔ በሆንስ ብላችሁ ጠይቁ። ዝም ብላችሁ ሄርሜላና አብርሽ አምሮባቸዋል፣ ሄርሜላና አብርሽ ይመቻችሁ፣ በቃ ቆንጆ ናቸው፣ በቃ እኔ ሩታ የምሬ ነው ታሳዝነኛለች፣ በጣም ልቤ ይሰበራል። አብርሽን ወደዋለሁ፣ እኔ እንደ ሁሉም ሰው ወደዋለሁ አብርሽን፣ በጣም እንደምትወዱት ይገባኛል። እኔም ወደዋለሁ አብርሽን፣ እንደዛውም ሩታን ሁላችንም እንወዳታለን፣ እኔም ወዳታለሁ። ግን እነሱ ሲለያዩ የማየት አቅም የለኝም። እኔ ስላየው ነው comment ላይ ፍልቅልቅ ምናምን፣ አዎ ቆንጆ ናት፣ ትስቅ ታምራለች። የሰው ልጅ ፊቱን አይተን እኮ ብዙ ነገር ልንል እንችላለን፣ ግን መገመት አይቻልም የሰው ልጅ ፊት አይተን። ብዙዎቻችሁ ልብ እዩ፣ በእናታችሁ በቻላችሁት መጠን ስለዛ ሰው በደንብ ለማጥናት ሞክሩ። ልቦቻቸውን እዩ። ተመልሳችሁ ማናት እቺ ሴት፣ እቺ ሄርሜላ የምትባል ሴት ማናት ብላችሁ check አድርጉ። ሩታ ምን አልፋ ነው ካብርሽ ጋር የመጣችው? ስንት ነገር አልፋ ነው? ምን ላይ ነው ያላቸው? በቃ እንዘን። የምሬ ነው። እሷ ወይኔ በእናታችሁ የምሬ ነው። እልህ ከባድ ነገር ነው። በጣም በጣም ከባድ ነገር ነው። የምር ውስጣችንን በቃ እናጠንክር። እኔ የምር እያዘንኩ ነው በጣም ይሄን ነገር ሳወራ ማለት ነው። በጣም ውስጤ ያዝናል። ሩታ እኔ እንዲህ ስትሆን ማየት አልፈልግም። ስታዝን ማየት አልፈልግም። እህታችን ናት። እናንተም ሴቶች ናችሁ። ነገ እናንተ ላይ የሚደርሰው ነገር አይታወቅም። በፈጠራችሁ በፈጠራችሁ እኔ ልለምናችሁ አብርሽና ሩታን ለማስታረቅ እንሞክር። አናጣላቸው፣ አናያለያቸው። ስንት ችግሮችን ነው አልፈው የመጡት። ስንት የሆኑ እንትን ብዙ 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 ነገሮችን ነው አልፈው የመጡት፣ ብዙ ችግሮችን። በቃ ለማስታረቅ እንሞክር በቻልነው መጠን። እዚህ ጋር የሆነ ነገር እየፈጠረን የሆነ ውበትን ምክንያት አድርገን የሆነ ፍልቅልቅ መሳቅ ምናምን ነገር ምክንያት አድርገን እነሱ ለማጣላት አንሞክር። እኛ ሰው አጣልተን ምንም አይነት ጥቅም አናገኝም። ለዛውም ባለትዳሮችን፣ ለዛውም እርጉዝ የሆነችን ሴትና normal በቃ ያስረግዛትን ሰው ባልና ሚስትን ማጣላት ማለት በጣም ከባድ ነገር ነው። ሐራምም ነው። ከእምነት አንጻር ስናየው ባልና ሚስት ማፋታት ሐራም ነው። በክርስትና እምነትም ኃጢአት ነው። ስለዚህ በቻልነው መጠን በቃ እነሱን በእኔ ብለሽ አስቢ። ይሄን ብዙ comment ኦችን ያንን comment የጻፋችሁ ሴቶች እኔ እናንተ ላይ እየፈረድኩ አይደለም። ምናልባት እናንተ ያያችሁት ክፍተት ያያችሁት ነገር ሊኖር ይችላል። ከኔ የተሻለ የሆነ information ሊኖራችሁ ይችላል።
ግን ደግሞ በቻላችሁት መጠን በዚህ አይነት መልኩ አይደለም ነገሮችን ለማስተካከል ይሞክሩ። ብዙ ችግሮችን አብረው አላለፉ፣ ብዙ ነገሮችን አብረው አልመጡም። ቢያንስ እኮ ዘር ይዛለታለች። ቢያንስ እኮ እርጉዝ ናት፣ ከሱ ልጅ ልትወልድ ነው። በጣም ያሳዝናል። የምር በጣም ያሳዝናል። እኔ በጣም ነው ያዘንኩት። በቻላችሁት መጠን እባካችሁ እባካችሁ comment ስንጽፍ ምን እየጻፍኩ ነው ብለን check እናድርግ። ምን እያረኩ ነው፣ ምን አይነት መልእክት ነው እያደረስኩለት ያለው ብላችሁ አስቡ። በቃ የምር እኔ ውስጤ
ላልችለው ምን አለ ባይሰጠኝ፣ ከሰጠኝ ምን ነበር ባይነፍገኝ። ተሟጦ ካለቀ ተስፋዬ ሐዘኔን ልጠበው በእምባዬ። ስትርቅኝ እንባዬ ቢወርድም በክፉ ሲያነሱሽ አልወድም። ይሳካ ይቃና ጎዳናሽ ዝናሁኝ በሄድሽበት ይቅና። ምን ሰው አለኝ ብዬ ችዬ ለይሻለሁ፣ ችዬ ለይሻለሁ።